ማርያምን እኛ ገንዘብ ገንዘብ እንላለን እንጂ ጤናን የመሰለ ነገር የለም። እውነት ለመናገር በስደትም በአገርም ያላችሁ ጤና ይስጣችሁ እግዚአብሔር፣ የሰው እጅ ከማየት ይጠብቃችሁ። እውነት እንግዲህ ፋጡማ የምትባለው ልጅ ብዙዎቻችሁ ታውቋታላችሁ ብዬ ተስፋ አድርጋለሁ ማለት ነው። አንድ ሰሞን ብዙዎች ቪዲዮ እየሰሩባት እየተረባረቡ እንደው እንዲሁም ያው ሳውዲ አረቢያ አንደኛ ስደተኛ እንደሆነች እና የካንሰር ታማሚ እንደሆነ ሁላችንም የምናውቀው ነው ማለት ነው። እንግዲህ ሀገር እንደገባይ ሁላችንም እናውቃለን። ከዛ ባሻገር ያው በጣም በሚከብድ ሁኔታ ነው ያለችው ኢትዮጵያ፣ ኑሮ ውድነት አለና ያው እንግዲህ አቡ ቤት ገብታ የሆነ ነገር ስትጠይቅ የሆነ መልስ ስትሰጣት ያየሁት ቪዲዮ ነበር ማለት ነው። በጣም ያሳፍራል። እውነት ለመናገር የምር በጣም ነው ያዘንኩት። እግዚአብሔርን ፈጣሪን እናንተ መለመን ያለባችሁ ገንዘብ ሀብት ስጠኝ ሳይሆን ጤና ስጠኝ፣ ከዛ ባሻገር ደግሞ በቃ ከሰው ከመረዳት ጠብቀኝ ብላችሁ ፈጣሪያችሁን ለምኑ። የእውነት የኛ ሰው ክፉ ነው። ሲጥለን የሚጥለናል፣ ሲያነሳን የሚያነሳናል ቤተሰብ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በመላው ዓለም ላይ የምትገኙ እንዲሁም እንግዲህ ለ2018 እንኳን አደረሳችሁ አደረሰን። ይህ አመት የሰላም፣ የጤና፣ የደስታ፣ የአንድነት፣ ኢትዮጵያ ሀገራችን ጦርነት የሚያበቃበት በቃችሁ የሚለንና እንዲሁም ስደተኞችም በሀገራችን ሄደን ያላገባነው አግብተን ልጅ ያለው ልጅ እንዲሁም ቤተሰቦቻችን የምንገናኝበት ያድርገን። በእውነቱ ከሆነ ያው እንግዲህ ስደትን ከተቀመጥን ብዙዎቻችን ረዥም ጊዜ ነውና ያው ሀገራችን ባለችበት ሁኔታ ባለመመቻቸቱ ነገ ዛሬ እያልን እንግዲህ የብዙዎቻችን እድሜ ስደት ላይ እንዳለቀ የምናውቀው ነው ማለት ነው። ፈጣሪ ይርዳን ነው የምለው። እንግዲህ ዛሬ ሆኖም ሳለ የመጣሁበት ቪዲዮ በጣም ያዘንኩበት የተሰማኝ እንደ አንድ ስደተኛም ነው ማለት ነው። እንግዲህ ፋጡማ የምትባለው ልጅ ብዙዎች ታውቋታላችሁ ብዬ ተስፋ አድርጋለሁ። አንድ ሰሞን አመመኝ ስትል እጅግ በጣም በርካታ ዩቲዩበሮች እንዲሁም TikToker ቪዲዮ ሰርተው ነበር ማለት ነው። ነገር ግን የኛ ሰው አንዳንዴ ሰው እያየን ሁሉ የሆነ ነገር ቃል የምንገባው ነገር አለ። የማናደርገውን ቃል እንገባለን። እውነት ለመናገር የማናደርገውን ነገር ቃል ከምንገባ ቢቀርስ፣ ያዩት ከሚጠፋ የወለዱት ይጥፋ ብሏልና ቴዲ አፍሮ። ስለዚህ አብዛኛውን እንግዲህ እቺ ልጅ እንደታመመች ብዙዎች በየቲክታክ በትልልቅ ቲክታከሮች ቤት እየገቡ እኔ ይሄን ያህል ብር እሰጣታለሁ፣ እኔ እንደዚህ እንደዚህ፣ እኔ ቤቴን እሰጣታለሁ ወዘተ ወዘተ እያሉ በጣም ብዙዎች ቃል ገብተው ነበር። ነገር ግን ሁሉም አልተገበረውም። እሷም እንደተናገረችው ሁሉም ይናገር እንጂ አላደረጉትም ነው ያለች። ስለዚህ ይቺ ልጅ እንግዲህ ይኸው ኢትዮጵያ ላይ እንደምታዩት ኑሮ ውድነት ነው፣ ብዙ ነገር አለ። ታማለች፣ ሐኪም ቤት ሄዳለች እና አንዳንዴ እውነት ለመናገር ብር ከምትሰጡ ሰውን ክፉ ነገር ባትናገሩ ይሻለኛል። እውነቴን ነው የምላችሁ፣ ሰው ክፉ ነገር አትናገሩ። እንግዲህ ይቺ ልጅ ሀቢባ ቤትም ገብታ ነበር። መቼ ነው? በቀደም ነው ትናንት ሀቢባ ቤት ገብታ እንግዲህ ሀቢባ ራሱ የመለሰችላት መልስ በጣም የሚያሳፍር መልስ መልሳታላታለች እውነት ለመናገርና እንግዲህ ይቺ ልጅ ምንድን ነው ያለቻት? ያው ቻናሏን subscribe እንዲያደርጉላት ነበር የጠየቀች። እኔ ብር አልፈልግም፣ ቻናሌን subscribe ያድርጉልኝ ብላ ስትላት እኛ እኮ አንድ ጊዜ ስለረዳንሽ ሁለተኛ አንረዳሽ ምናምን የሚል መልስ ስትሰጣት ነበረ ማለት ነው። ከዛም ካንሰር ታማሚ መሆንሽን እርግጠኛም አይደለሁም ብላት ነበረ ማለት ነው። እና እንግዲህ እውነት ለመናገር በጣም ያሳፍራል። ምክንያቱም አይደለም ሁለተኛ ሶስተኛ ብትረዳ የሚያወጣው እኮ ስደተኛ ነው አይደል? እኔ ግርም ይሉኛል እነዚህ ቲክቶከሮች እዚህ ተጎልተው ምንም የሚሰሩት የለም፣ ምንም የሚያደርጉት ነገር የለም። በሰው ላይ ሲመጻደቁ ሳይ እኔ በጣም ነው የምናደደው። ጌታ ነው የምላችሁ። ሲጀምር ሁለተኛ ተረዳች አልተረዳች አቅም ያለው ይሰጣታል፣ አቅም የሌለው ደግሞ አይሰጣትም። አለቀ ደቀቀ። እና እንደዚህ ስላለች እኔ በጣም ነው የተሰማኝ። እውነት ለመናገር ከእሷ ገንዘብ አይደለም ይወጣላት አይደለ የስደተኞች ነው። የሆነ ነገር አውጡ ሲባል በብዛት እኔ የአረብ ሀገር ስላለሁኝ አይደለም፣ የአረብ ሀገር እህቶች ናቸው አብዛኛውን የሚረባረቡት። ማርያምን እኔ የአረብ ሀገር ስላለሁኝ አይደለም፣ በ tap tap ም በ share በተለያየ ነገርም የአረብ ሀገር ሴቶች ናቸው የሚረባረቡት። ምክንያቱም የአረብ ሀገር ሴት ችግርን መከረውን ሁሉን ነገር ስለምትረዳ የሰው ነገር ስለሚያስጨንቃትና ስለሚያንሰፈስፋት ብቻ ነው። እና ስደተኞች እየረዱ እሷ አሁን ይህን ምን አመጻደቃት? የምር ልጅቱ በጣም ነው የምታሳዝነው። ጌታ ነው የምላችሁ። Even እንኳን ቻናሏን እኮ እኛ ብናይላት ለአንዳንድ ነገር ይሆናት ነበረ። ግን እኛ ሰው በቃ የምንፈልገው የእነ አብርሽ prank፣ የእነ አብርሽ ተረት ተረት ምናምን በቃ እሱ ከሆነ ጋ ብለን ነው የምናየው። ምንም እኮ ለማንማርበት ነው የምር። ግን እቺ ልጅ በጣም ተሳዝናለች። ለህፃኗ ራሱ የምር ህፃኗ በቃ በእርግጥ እኔ ብቻ ምን እንደምል ራሱ አንዳንዴ ግራ ነው የሚያጋባኝ። ከምን ጀምሬ ከምን እንደማነሰው እኔ አላቅም። የእውነት ብቻ ፈጣሪ ጤና ይስጣችሁ። ከምሬ ነው የምላችሁ። ጤናን የመሰለ ነገር የለም እውነት ለመናገርና በዚህ ልክ የሰው ሞራል ራሱ መረማመድ ያን ያህል አግባብ ነው ብዬ አላስብም። እንደኔ እንደኔ ማለት ነው። እውነት ለመናገር በጣም ነው የተሰማኝ። እኔ በዚህ ልክ መሆን የለበትም። እና ቤተሰብ እንግዲህ እቺ ፋጡማ የምትባለው ልጅ subscribe አድርጓት፣ እየሄዳችሁ ቻናሏን እዩላት። 10 ደቂቃ 20 ደቂቃ ቪዲዮ እኛ ስራ ላይ ስንሆን ቻናሉን እኮ ከፍተን ብንተው ለእሷ ይጠቅማታል። ምንም እኛ የእነ አብርሽ የእነ ሩታን prank 20 ደቂቃ 30 ደቂቃ ብለን አይደለ ስናይ ምነው። ስለዚህ እቺ ልጅ እንደኛ ስደተኛ ናት። የእውነት በጣም ነው እኔ ያሳዘነችኝ ህጻኗ ልጅ፣ በጣም ቆንጅዬ ልጅ አለቻት እና ለእሷ ራሱ ብትቀመጥላት እኛ በጣም ደስ ይለናል እውነት ለመናገር። ስለዚህ ያለው ነገር ይሄ ነው። አንዳንዴ በምንድን ነው በወደቀ ሰው አትሳቅ፣ ከፊት ያለው መንገድ አንዳላጭ ነውና ምናምን ይባላል እና እውነት አንዳንዴ የምንናገረውን አናውቅም። እና የእኛ ሰዎች እኔ ደግሞ አንዳንድ ሰዎች ግርም የምትሉኝ እንደ ባትኮምቱ ምን አለ፣ ብሩ ምን ልታደርጊው ነው ገለመሌ ገለመ ኧረ በስመ አብ ይቅር ይበላችሁ። ጌታ ነው የምላችሁ። ኢትዮጵያ ላይ ምን ብሩ እንትን ታውቃላችሁ፣ ገለባ ነው ገለባ። ምንም ሳታድርጉት ነው ብሩ ብትንትንትንትን የሚለው። ለስሙ ይሄን ያህል ብር ይሄን ያህል ብር እንላለን እንጂ ብሩ በረከት የለውም። ጌታ ነው የምላችሁ ጌታ። ስለዚህ እቺ ልጅ ታማለች። የታመመን ሰው እንደዚህ በዚህ ልክ ሞራል፣ እኔ ክፉ comment የምትጽፉ ሰዎች እግዚአብሔር እጃችሁን ይቁመጣችሁ። አሜን በሉ። ምንም ማድረግ አልችልም። እንደዚህ ስላችሁ እጃችሁን ቁምጥ ያድርጋችሁ። የምር እኔ በጣም የምታሳዝነኝ ልጅ ጥቁር ቁርቁርቁር የድሮውን ፎቶ አረብ ሀገር ያለችው እና ያሁኑን ሳየው በቃ የትዬ ለኔ ነው የምር። እና በጤና ላይ እንደዚህ የምትቀልዱ በቃ አታውጡ። እናንተ እኮ ብር ስጡ አልተባላችሁም አይደል? አለመስጠት መብታችሁ ነው። ማንም ያስገድዳችሁ አለ ማንም። ሁላችንም ብር ለከሌ ለከሌ ስናወጣ ማንም አስገድዶናል። በፍላጎታችን ነው፣ አይምሯችሁን ወዶ ፈቅዶ ነው። ስለዚህ ካልፈቀዳችሁ ደግሞ ማንም የሚያስገድዳችሁ የለም። ከእናንተ ባንክ ቤት ማንም መቶ የእናንተን ብር እንትን የሚል የለም። ስለዚህ ሰውን ክፉ ነገር የምትናገሩ ሰዎች እኔ ትክክለኛ አይምሯችሁ ይሰራል ብዬ አላስብም። የእውነቴን ነው የምላችሁና ያው ያለው ነገር ይሄ ነው። ስለዚህ ባካችሁ ሰውን ክፉ ነገር አትናገሩ። ጌታ ነው የምላችሁ። በተለይ በስደት ላይ ያለ ነውም ሁላችንም ከቻልን እናርግ ለዛ ሰው፣ ካልቻልን ግን በቃ መተው። ማንም አልጎዳ። ያልሆነ comment አጻፉ። ከምር እኔ ከእሷ ከዚች ሀቢባ ተብዬዋ ደግሞ እኔ comment የሚጽፉት ናቸው ግራ ግብት የሚሉኝ። ሀቢባ ተብዬዋ አንዳንዴ ታስጠላኛለች። ማርያም የምትሰራው ስራ በጣም ታናድደኛለች። መልሷ ራሱ ጥሩ አይደለም የመለሰችላት ለዚህ ልጅ ማለት ለዚች ልጅ። እና ያው ይህን ያለው ነገር የኛ ሰው የሚያሽቃብጠው ላለው ላለው ነው። በቃ አሽቃባጭ ህዝብ፣ አሽቃባጭ አሽቃባጭ ህዝብ ነው ያለ። እና ለማንኛውም እንግዲህ ያለው ነገር ይሄ ነው። በተረፈ ሰላማችሁ እዚህ ይበልልኝ። እናመሰግናለን ውዶችዬ። እና በያላችሁበት መልካም በዓል። እንግዲህ በዓል የምታከብሩ ሰዎች እኛም ያው እንግዲህ ከመዳም ኩሽና ሆነን አሳልፈነዋል እላችኋለሁ። እና ቪዲዮ ስሰራ እኮ እኔ ማለት ነው እንቅልፍ የሚመጣው ነገር ነው ግራ የሚያገባኝ። አያችሁት ግቢያችን፣ አያችሁት በማታ እንዴት ደስ እንደሚለዩት በጣም ያምራል። እና እናመሰግናለን guys, thank you። ድክም ድክም ክም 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 ብሎኛል ዛሬ ስራ ነው ያልኩ by the way ለዛ ነው። ሰላማችሁ ይብዛልኝ።